ከቅርብ ጊዜያት ወዲህ የተቋረጠው የታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር ሂደትን በአስቸኳይ እንዲጀምር ስትል አሜሪካ ማሳሰቧ ተነግሯል። አረቦች እንዲሁም የአውሮፓ ሀገራት በተለይ ደግሞ የተባበሩት መንግስታት በኢትዮጵያ ላይ ተስፋ የቆረጡ ይመስላል። የዛሬ ጥንቅራችን ይህንኑ መረጃ የሚያመሳክር ይሆናል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያንና የቻናላችን ቤተሰቦች፣ ይህ ከኢትዮ ዴሊ ዘውትር በሰዓት የምናቀርብላችሁ ዕለታዊ የመረጃ ጥንቅራችን ነው። በቆይታችን የምንመለከታቸውን አብይ ጉዳዮች ከላይ ጠቆም አድርገናል። እስከ ፍጻሜው ድረስ አብራችሁን ቆዩ ብለናል። ከቅርብ ጊዜ ወዲህ የተቋረጠው የኢትዮጵያ የታላቁ የህዳሴ ግድብ የሶስትዮሽ ድርድር ሂደት በአስቸኳይ እንዲጀምር ስትል አሜሪካ አሳሰበች። ዋሽንግተን ሰሞነኛውን የጄፍሪ ፌልትማንን የምስራቅ አፍሪካ ጉብኝት አስመልክታም በውጭ ጉዳይ መስሪያ ቤቷም ቃል አቀባይ ጽሕፈት ቤት መግለጫ አውጥታለች። በመግለጫውም የአፍሪካ ቀንድ በወሳኝ የለውጥ ምዕራፍ ላይ እንደሚገኝ የጠቆመች ሲሆን በቀጣይ ሳምንታትና ወራት የሚተላለፈውን ውሳኔዎች ለቀጠናው ህዝቦች፣ ለራሷ ፍላጎቶችም ጭምር ትልቅ አንድምታ እንደሚኖራቸውም አስታውቃለች። የቀጠናው ቀውሶች ለመፍታት እንዲሁም ዜጎች ድምጻቸውን የሚያሰሙበትና መንግስት ተጠያቂ የሚሆኑባት የበለጸገችና የተረጋጋች አፍሪካን እውን ለማድረግ አስፈላጊውን ሁሉ ድጋፍ ለማድረግ ዝግጁ መሆኗን ገልጻለች። ሉዓላዊና አንድነቷን የተጠበቀ ኢትዮጵያም የዚሁ ራዕይ አካል ናትም ብላለች። ሆኖም አሁን ላይ በመላው ሀገሪቱ የሚስተዋለው የፖለቲካና የጎሳ ጽንፈኝነት እጅጉ እንደሚያሳስባትም አልሸሸገችም። በትግራይ እየተፈጸሙ ያሉ ግፍና ጭካኔዎች እንዲሁም ሰብአዊ ሁኔታዎች ተቀባይነት የላቸውም ብላለች። በክልሉ በመካሄድ ላይ ያለው ጦርነትን ለማቆም የህይወት አድን እርዳታዎች ለማድረግና ጥፋተኞችን ተጠያቂ ለማድረግ ከዓለም አቀፍ አጋሮች ጋር እንደምትሰራ ነው አሜሪካ በመግለጫዋ ያስታወቀችው። በትግራይ ያጋጠመውን ችግር ተስፋ ተጥሎበት የነበረው ሀገራዊ ለውጥ ለገጠሙት ዘርፈ ብዙ ችግሮች ማሳያ ሆኖም በምልክትነት ሊጠቀስ እንደሚችል ነው በቅርቡ የአፍሪካ ልዩ መልእክተኛ የሆነው በውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን የተሾሙት ፌልትማን የገለጹት። ፌልትማን ለ10 ያህል ቀናት በነበራቸውም የምስራቅ አፍሪካ የጉብኝት ቆይታም በግብፅ፣ ኤርትራ፣ ሱዳንና ኢትዮጵያ ጉብኝት አድርገዋል። ከመሪዎች ጋርም መክረዋል። በአዲስ አበባ በነበራቸው ቆይታም ከጠቅላይ ሚኒስትር አብይ አህመድና ሌሎች ባለስልጣናት ጋር የመከሩ ሲሆን እየገጠሙ ያሉ ሀገራዊ ችግሮች በቀጣይ እጣ ፋንታ መግባባት ላይ በሚያደርሱ የሁሉም ኢትዮጵያ ሰብአዊና ፖለቲካዊ መብቶች በተከበሩባቸው ሁሉ አካታች መንገዶች ሊፈቱ እንደሚችሉ መወያየታቸውንም አስታውቀዋል። ሆኖም የኤርትራ ኃይሎች በኢትዮጵያ መኖር ለዚህ ግቦች ተቃራኒ ነው ብለዋል። የኤርትራ ወታደሮች በቶሎ መውጣት የግድ ስለመሆኑ በአስመራ በነበራቸው ቆይታም ለፕሬዝዳንት ኢሳያስ አፈወርቂ አጽንኦት ሰጥተው መናገራቸውም ተናግረዋል። ፌልትማን የሱዳን ፖለቲካዊ ሽግግር በትውልድ የሚገኝና ለቀጠና በአብነት ሊጠቀስ የሚችል አንድ እድል ነው ሲሉም ገልጸውታል። የሽግግሩ መሪዎች የአሜሪካ ድጋፍ እንደማይለያቸው ነው የገለጹት። በዚህም ለ3 አስርት ዓመታት ቀጠናውን ስታምስ የቆየችው ሱዳን ወደ ቀጠናዋ ቀዳሚ ተዋናይነት ልትመለስ ትችላለችም ብለዋል። ህዳሴውን ግድብና ድንበርን በመሳሰሉ አንኳር ቀጠናዊ ጉዳዮች ላይ ከአጋሮቻችን ጋር መስራታችንም እንቀጥላለን ብለዋል። እንደ ጽሕፈት ቤቱ መግለጫ ፌልትማን በህዳሴው ግድብ ጉዳይ ከሶስቱ ሀገራት መሪዎች ጋር ተወያይተዋል። በውሃና በግድቡ ደህንነትና አስተዳደር ጉዳዮች ላይ ስጋት አለን ከሚሉት ከግብፅና ከሱዳን መሪዎች ጋር መምከራቸውን የገለጹም ሲሆን ጉዳዩ የኢትዮጵያን የመልማት ፍላጎት ባማከለ መልኩ በአፍሪካ ህብረት መሪነት መፍትሄ ሊያገኝ እንደሚችል አስታውቀዋል። ለዚህም በአፍሪካ ህብረት መሪነት የሚካሄደው ድርድር በአስቸኳይ ሊጀምር እንደሚገባም አሳስበዋል። በ2015 የመሪዎች ስምምነት መግለጫና የአፍሪካ ህብረት ቢሮ ባሳለፍነው ክረምት የሰጠው መግለጫም ለድርድር መሰረት ሆኖ ያገለግላል በሚል እናምናለን ነው የሚለው መግለጫው። አሜሪካ ለድርድሩ ስኬት ቴክኒካዊና ፖለቲካዊ ድጋፎችን ለማድረግ ቁርጠኛ መሆኗንም አስቀምጠዋል። ልዩ መልእክተኛ በሌሎች ዲፕሎማሲያዊ ተልዕኮች ወደ ቀጠናው በቅርቡ እንደሚመለሱም ነው ከቃል አቀባዩ ጽሕፈት ቤት የተገኘው መረጃ የሚያመለክተው። ለኢትዮጵያ የድል ዜና እየተሰሙ ነው። ህዝቦችም አንድ ሆኗል። መንግስትም እየበረታ ነው። የድል ንፋስ ወደ ኢትዮጵያ መንፈስ ጀምሯል። ይህን ቃላቶች የሚያሳምኑ ጽሑፎች ደጀኔ አሰፋ ባሰፈረው ጦማር ተመላክቷል። አንደኛ፣ በሱዳን ህዝባዊ አመፁ እየተጠናከረ ይመስላል።
ከትላንት ጀምሮ የሱዳን ሕዝብም በተለያዩ ቦታዎች ተቃውሞውን አጠናክሮ ቀጥሏል። መንገዶችም እየተዘጉ ጎማዎችም እየተቃጠሉ ነው። ጉዳዩ በደንብ እየተሟሟቀ መሆኑን ያመላክታል። ባለፈው ሁለት ወጣቶች መገደላቸውን ሐምዶክን ቅርቃር ውስጥ አስገብቶታል። ከወታደራዊ ክንፍ ጋር ግልጽ እሰጣ ገባ ውስጥ ገብተዋል። የግብፅ ፈረሰኞች የእኛ ውድቀት ሲሹ ክፉ ነገር ገጥሟቸዋል። ውስጣቸውም ታምሷል። ሁለተኛ፣ በርካታ የአፍሪካ ምሁራን ግብፅ በናይል ወንዝ ላይ የያዘችውን ግትር አቋም እያወገዙ ይገኛሉ። በቅኝ ግዛት ወቅት በእንግሊዝ የተፈረመው ውል አሁን በ21ኛው ክፍለ ዘመን ሊሰራ የማይችል መሆኑን አበክረው እየገለጹ ነው። የሱዳን የቀድሞ የመስኖ ሚኒስትር ዶክተር ኦስማን ኤልቶም የኢትዮጵያ ፍትሐዊነት የሚያረጋግጥና ግብፅን ያጣጣሉበት የሰሞኑ ንግግራቸውን በሱዳንና በግብፅ ዘንድ በከፍተኛ ደረጃ አነጋጋሪ ሆኖ ሰንብቷል። አፍሪካዊ መፍትሄ ለአፍሪካ ችግር የሚለው መርህም ገዢ እየሆነ መጥቷል። ሶስተኛ፣ ምርጫውን በሚመለከት አፍሪካ ህብረትና የራሽያ civil society ም በታዛቢነት እንደሚሰሩ ማስታወቃቸው እኛ ካልባረክነው አይሳካም ለሚሉት ምዕራባውያን አስደንጋጭ ዜና ሆኖባቸዋል። የአውሮፓ ህብረት ዥዋዥዌ እየተጫወተ ያለው በዚሁ ድንጋጤ ነው። አራተኛ፣ የእስራኤልና የፍልስጤም ግጭት አሁንም ቀጥሏል። ከፍልስጤም 122 ሰው የሞተ ሲሆን ከእስራኤል ደግሞ 7 ሰዎች መሞታቸው ተነግሯል። ጦርነቱ እንዲቆም አንቶኒዮ ጉተሬዝን ጨምሮ በርካታ ዓለም አቀፍ ጥሪዎች ቢደረጉም ጦርነቱ ቀጥሏል። ይህን ተከትሎም የአገራት አሰላለፍ ለውጥ እየታየ ነው። አሜሪካ እስራኤል ራሷን የመከላከል መብት አላት ማለቷን ተከትሎ በርካታ ዓለም አቀፋዊ ተቃውሞ እየገጠማት ሲሆን በጸጥታው ምክር ቤት ከ15ቱ አባል ሀገራት 14ቱ በእስራኤል ላይ እርምጃ እንዲወሰድ በአንድ ድምፅ ሲስማሙም አሜሪካ ብቻ ተቃውማለች። ባላት veto power ውሳኔ ሳይተላለፍ ቀርቷል። ይህ አሜሪካ ለመርህ ሳይሆን ለእስራኤል ታማኝ መሆኗን አሳይታለች። ለሰብአዊነት ያላት ቦታም የውሸት መሆኑን አረጋግጣለች እየተባለ ይገኛል። ተዋጊ ጀቶችንም ሳዑዲ አረቢያ በሚገኝ የአሜሪካ base ላይ ዝግጁ አድርጋለች። የአሜሪካ ወዳጅ የሆነችው ግብፅ የየትኛውንም አቋም መያዝ እንዳለባት ተጨንቃ ብትከርምም በመጨረሻም ከፍልስጤን ጎን መቆሟን የሚያሳይ መግለጫ ወጥታለች። ይህም ከአረቡ ዓለም ጋር ያላትን ግንኙነት ላለማሳጣት ሲሆን በአንጻሩ ከአሜሪካና ከእስራኤል ጋር የሚኖራትን ግንኙነት ጥያቄ ውስጥ መውደቁ አይቀር ይመስላል። እንግዲህ በቅርቡ የሚታይ ይሆናል። አምስተኛም፣ በኢትዮጵያ ሙስሊም ወገኖቻችን የተከበረው የኢድ አልፈጥር በዓል እጅግ ደማቅና ሰላማዊ ከመሆኑም ባለፈ ኢትዮጵያውያን በሀገራቸው ጉዳይ ፍጹም አንድነት ያላቸው መሆኑን ለመላው ዓለም ጠንካራ መልእክት አስተላልፈዋል። ይህም የውጭና የውስጥ ጠላቶቻችንን ሽንጥ ቆርጦታል። በብሔር መጡ ከሸፈባቸው፣ በሃይማኖቱ ሞከሩ ጨለመባቸው። ስድስተኛ፣ ሱዳን ከጁንታው ርዝራዦች ጋር ስታደርግ የቆየችውን እቡህ ወታደራዊ ግንኙነት ትላንት ይፋ ማውጣቱ ብቻ ሳይሆን በጀግና ሰራዊታችን በቁጥጥር ስር መዋሉና በሐምዳይት በኩል የመጣው የጁንታው ርዝራዦች ኃይል ሙሉ በሙሉ መደቆሱም ለጁንታው ብቻ ሳይሆን ለሱዳንም ለግብፅም ተስፋ አስቆራጭ ሆኗል። ሊያስመልጣቸው ያሰቡ የጁንታው ትርፍራፊ አመራሮችም እንደደነገጠች አይጥ ዳግም ወደ ጉድጓዳቸው ገብተዋል። አሁንም ሊሞክሩት እንደማይችሉ የሚጠበቅ ሲሆን ሰራዊታችንም እንጠብቃቸዋለን ሲሉም በጄኔራል ተስፋዬ በኩል አኩሪና አስተማማኝ መግለጫም ሰጥተዋል። ትልቅ ድል ነው፣ ትልቅ መተማመን። አሁን ነገሮች ፈር እየያዙ ይመስላል። ዓለም አቀፋዊ ጫና አሁንም ቢኖር ከኢትዮጵያ ጎን የሚቆሙ ድምጾች ግን እየተበራከቱ መጥተዋል። አፍሪካ ህብረት ከኢትዮጵያ ጎን መቆሟ ደግሞ ትልቅ ሚዛን ይደፋል። ትልቅ ድል ነው። ራሽያም አጋርነቷን እስከ መጨረሻ እያሳየች ነው። አውሮፓ ህብረትም እንደ መጀመሪያው ጫና ከማድረግ ለዘብ ብሏል። በአጠቃላይ ዋናውን የፈተና ጊዜ አልፈነዋል። አሜሪካን በኢትዮጵያ ላይ ምን አይነት አቋም መያዝ እንዳለባት ግራ ገብቷታል። በቅርብ መጥቶ የተመለሰው የአሜሪካ ልዩ መልእክተኛ ፌልተማንም እንደተወዛገበ መጥቶ ተወዛግቦ ተመልሷል። አሜሪካ የረጅም ጊዜ አጋሯን ኢትዮጵያ ማጣት ባትፈልግም ምርጫው ቀርቶ national dialogue ይደረግ፣ ከጁንታው ጋር የሚደረገው ተኩስ ይቁም የሚለውን ሀሳቧን ባለመቀበላቸው ግን ቅሬታዋ ብዙ ነው። መንግስት ጽኑ አቋም የያዘው አሜሪካ ይህን ሀሳብ ያቀረበችውም ጁንታው እንዲያንሰራራና ወንጀለኞች የመንግስት ስልጣንን እንዲካፈሉ በማድረግ በኢትዮጵያ ልፍስፍስ ደካማ መንግስት እንዲመሰረት ስለፈለገች መሆኑን ጠንቅቆ ስለሚያውቅ ነው። ይህ የነ ሱዘን ራይስ፣ የነ ሊንዳ ቶማስ፣ የነ ብሊንከን ምክረ ሀሳብ መሆኑ ይታወቃል። በዚህም ቅሬታ አሜሪካ በእርግጠኝነት የኃይል እርምጃ ለመውሰድ ከማቀድ ጀምሮም እስከ መፈንቅለ መንግስት ሙከራ ድረስ ሴራ ትቀጥላለች። ኢትዮጵያ ከእጇ እየወጣች መሆኗ ስለሚቆጫት በቀላሉ አትፋታንም። የሰሞኑን የሲኤንኤን የውሸት ዘገባም የዚሁ አካል ነው። ሆኖም ግን ህዝባችን አንድ ሆኖ እስከቆመና መንግስትም እስከ በረታ ድረስ ግን ምንም የከፋ ነገር አይፈጠርም እንሻግረዋለን። ህዝባችን አዋቂ ነው። ህዝባችን ከማንም በላይ አስተዋይ ነው። ሁሉም ነገር የሚሆነው ሀገር እስካለች ድረስ ብቻ መሆኑን ህዝባችን አሳምሮ ይገነዘባል። በዚህም እጅግ ደስ ይለኛል። የደህንነት የጋራ ግብረ ኃይሉ ጠንካራ ስራ እየሰራ መሆኑ እየታየ ነው። አሁንም የበለጠ ይጠንክር። በአዲስ አበባና ዙሪያ ጠንካራ የደህንነት ስራ ይሰራም። የሃይማኖት ሽፋን ይዘው የሚንቀሳቀሱ አካላት ላይ ጠንካራ ክትትል ይደረግ። ቤኒሻንጉል፣ ኦሮሚያ እንዲሁም አማራ ክልል ላይ አሁንም ጠንካራ ስራ ይሰራም። ገዢው ፓርቲን ጨምሮ ተፎካካሪ ፓርቲዎች መፈተሽና ማጣራትም ይሻል። ሴራዎቹ ከወዲሁ ማክሸፍ የመንግስት ተቀዳሚ ግዴታ ነው። ህዝቡ በመንግስት ላይ ያለው የደህንነት አመኔታ ወይም confidence ማሳደግ ግድ ነው። ትግራይ ላይ ያሉ የውጭ ጋዜጠኞች ይከታተል። የውጭ እርዳታ ድርጅቶች በሚያስገቡት እርዳታ በተለይ በሱዳን በኩል እየገቡ ባሉ መኪኖች ውስጥ ለሌላ እኩይ ዓላማ ሊጠቀሙበት ስለሚችሉ ከፍተኛ ክትትል ይደረግ። የሚያስገቧቸውን ቁሳቁሶች ላይ ጠንካራ ፍተሻ ይደረግ። ሱዳናዊቷ የሲኤንኤን ዘጋቢ ኔማ ኢልባጊርን conflict of interest በሚል ማባረር ይቻላል። የተባበሩት መንግስታት የአስቸኳይ ጊዜ እርዳታና MSF ላይም እርምጃ ያስፈልጋል። የትግራይ ጊዜያዊ አስተዳደር ምክትል አስተዳዳሪውም መከታተል ግድ ነው። ማይጨው የተቀመጠው የደቡብ ሱዳን አስተዳዳሪም የጁንታው አባል መሆኑ እየተነገረ በመሆኑ አፋጣኝ እርምጃ የሚሻ ይመስላል። አሁን መንግስት ሌሎች ነገሮች ላይ እየቀነሰ የበለጠ ጥበቃ ላይ ይረባረብ። መዘናጋትም የለም፣ መተኛትም የለም። ህዝባችን ከጸጥታ ኃይሉ ጋር ይናበብ፣ አብሮ ይስራ። በቅርብ የምንሰማው የድል ዜና ይኖራል። የድል ንፋስ ወደ ኢትዮጵያ እየነፈሰ ይመስላል። የድላችን ሚስጥር ፈጣሪ ነውና የድላችን መልሕቅ አንድነታችን ነው። ልዩነትን አቆይተን አንድነታችንን እየበለጠ እናጠናክር። ወደ ፈጣሪም እንጸልይ። መንግስት የበለጠ ይጨክን። እጅ ለእጅ እንያያዝ። ምርጫውም ይካሄዳል፣ ግድባችንም ይሞላል። ብሩህ ዘመን ለኢትዮጵያ አንድ ብሎም ይጀምራል። ደጀን አሰፋ እንደጻፈው። ውድ የቻናላችን ቤተሰቦች፣ ከኢትዮ ዴሊ ስናደርሳችሁ የነበረው ዕለታዊ የመረጃ ጥንቅራችን ይህን ይመስል ነበር። ከቆይታ በኋላ ዳግም በሌሎች መረጃዎች የምንገናኝ ይሆናል። እስከዚያው መልካም ጊዜን ተመኘን።